ጓደኛዬ ማለት ነው ሻሃዳ መያዝ ፈልጋ ነበር፣ ግን ተወላውላለች። ትክክለኛ አይደለችም።
እሺ፣ ጥያቄ ካላት ልንመልስላት እንችላለን።
በራሷ ስልክ በራሴ ስልክ እገባለሁ እያለች ነው። ይህን ጓደኛዬ ጠይቅልኝ ብላኝ ነበረ።
መርሐባ።
ባሏ ያኔ አረብ ሀገር አምጥተዋለች ማለት ነው። ቦታ ምናምን አብረው ገዝተዋል እና በሆነ ምክንያት ኒካቸውን አውርደዋል ማለት ነው። እና ያንን ያመጣችውን ወደዚህ ብር ክፈለኝ ምናምን ስትለው አልከፍልም አላት። ይሄ እንዴት ይታያል?
እሺ፣ ያኔ ስታመጣው ውል ነበራቸው? ትከፍላለህ ብድር ነው ብለው ነበር ወይንስ እንካ ሰጥቻለሁኝ በቃ ና ብለው ነው?
ወደዚህ ስታመጣው ቤት እንሰራለን ብሏት ነበረ የመጣው ማለት ነው ወደዚህ ሀገር።
እርግጠኛ ሁኝ። አሁን እዚህ ላይ ገንዘቡን በአብዛኛው ሴቶች ስለወደዱት ብቻ እንካ ሰጥቻለሁኝ ብለው ይሉትና ልክ ሲፋቱ ጊዜ ገንዘቤን መልስ ይላሉ። ልክ እንደ ህፃን ልጅ ህፃኑንን ዳቦ እንሰጠውና ህፃኑ ልጅ ከዚያ ልክ ሲያስቆጣን ጧት የሰጠውን ዳቦ አምጣ እንለዋለን። በልቼዋለሁ እኮ ትፋ ታመጣታለህ። ልክ እንዲህ አይነት ነገር። ስለዚህ እህታችን ይሄ ነገር አንድ የመረጋጋት ሴቶች ጀርጅራችሁ የሆነ በቃ እንካ ብላችሁ ብር የመስጠት ባህሪ ይሄ የታወቀ ነው። በፍቅር ከወደቃችሁ ከአንድ ሰው ላይ ማለት ነው። ስለዚህ ሰውዬው በትክክል ደግሞ እሱ ቢጠየቅ አይሰታኝ ነው ነው የሚለው በእርግጠኝነት እንጂ አበድራኝ አይደለም ነው። ስለዚህ ሰውየው ይህንን እርግጠኛውን ሳላውቅ እኔ እንዲህ ብዬ ትልልሽ ልመልስልሽ አልችልም። እርግጠኝነት እርሱ ግልጽ ነው አይደለም? አበድራኝ ነው ካለ ይሄ ሰውዬ መመለስ አለበት። አንቺም እንዲሁ አበድሬው ነው ካልሽ መመለስ አለበት፣ ግዴታው ነው። አይ ሰጥቼው ነው በነፃ ብለሽ ከሆነ ደግሞ የተሰጠ ገንዘብ አይመለስም በኢስላም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው የሰጠውን ስጦታ አምጣ ብሎ መመለስ ልክ የተፋውን አክታ ሻታ ማለት ነው እንደገና አፍሶ የመብላት ያክል ነው ብለው የዚህን ያክል አጸያፊነቱን ገልጸዋል። ስለዚህ የተሰጠ ስጦታ በኋላ አምጣ መጀመሪያ ሰጥቻ ነው የሚል ሂሳብ የለም። አበድረሽው ከሆነ በእርግጠኝነት ያንን ብር የመመለስ ግዴታ አለበት።
ጀዛከላህ ኸይረን። ያ ጓደኛ ጠይቅልኝ ስላለች ነው። እና ደግሞ እናቶቻችን በገጠር አካባቢ ላይ የሆነ መወከል ምናምን የሚያደርጉት አለ፣ በአመት ሁለት ጊዜ ምናምን ማለት ነው። ያን ነገር ተው ምናምን ስንላቸው ያመናል ምናምን ይላሉ። ይሄ እንዴት ይታያል? ያን የሆነ እንደ ሽርክ ነገር ማለት ነው። እኛ እንመክራቸዋለን ግን
አያማቸውም። ዝም ብለው ነው። ወደ አላህ በትክክል ተውበት አድርገው ከተመለሱ አይቻል፣ አያማቸውም። እንደ አጠቃላይ መወከል ምናምን የሚባል በኢስላም የለም። ይህን ከተውኩኝ ያመኛል ብለው ሁሌ ያንን ለጅን የሚተገብሩት ተግባር ነው። ደም ማፍሰስ ለጅን፣ ያንን ማረድ፣ ይሄ የኔ መወከል ነው፣ ይህንን ካላደረክ ያመኛል፣ እንዲህ ሪዝቅ ይጠፋብኛል ምናምን፣ ይህ ሁሉ ሽርክ ነው። ከእስልምና የሚያስወጣ የሆነ ነገር ነው። ቤተሰቦቻቸውን ምከሯቸው፣ ከአላህ ጋር ብቻ አስተሳስሯቸው ቤተሰቦቻቸውን ከአንድ ከፈጣሪ ከእርሱ ጋር ብቻ የሚሰጠውም የሚነሳውም ሁሉን ነገር ማድረግ የሚችለው አንድ ፈጣሪ አምላክ ብቻ መሆኑን አስረዷቸው። እሺ።
ጥያቄ አለኝ። አንድ ጥያቄ። እኛ ጠፍተን አሁን እኔ ጠፍቼ ነው የምሰራው ማለት ነው። እና ያው ያኔ አረቢቱ ሳታይ የወጣሁትኝ ያ ነገር ሀራም ይሆንብኛል ያኔ?
አዎ።
ያኔ ምን ማድረግ አለብኝ?
እሷን ይቅርታ መጠየቅ።
ታዲያ የት አግኝቼ ይቅርታ ብጠይቃት የሆነ ነገር ታደርገኛለች።
ያን ከፈራሽ እንግዲህ ዱዓ አድርጊላት። እንደገና ልትሄጂ ስትይ በቃ ደውለሽ አውፍ በይኝ ማለት ነው። ይበልጥ አደጋ የሚደርስባቸው ከሆነ ደውላችሁ ይቅርታ የምትሉ ከሆነ በዚያ መታጋማሽ የምትይዝሽ ከሆነና ጉዳት የምታደርስብሽ ከሆነ
የብዙዎቹ ጥያቄ ነው ይሄ ነገር ማለት ነው።
መለስኩልሽ። አደጋ የሚያደርስባቸው ከሆነ ይቅርታ ብላችሁ መጠየቅ አይጠበቅባቸውም። ኢንሻአላህ በተመቻቸላቸው ጊዜ ይቅርታ ትሏቸዋላችሁ። እናንተ ወደ አላህ ስብሐነ ወተዓላ ተውበት ማለት
ጀዛከላሁ ኸይረን።
መርሐባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ አስወጣኝ ወንድም።
ጥያቄ ቁርአን በአማርኛ ቢጻፍ እንዴት ይታያል?
የተጻፈው እያለ ያንኑ ተምረሽ ማንበብ ሲገባችሁ እንደገና ወስዶ በወረቀት እዚያ መጻፍ አስፈላጊ አይደለም። ከተጻፈው በኋላ ምን እንደሚሆን አታውቁም። ከዚያ በኋላ አንዱ አንስቶ ሊጸዳዳበት ይችላል፣ ወይ ሕፃን ልጆች አንስተው ሊጫወቱበት ሊረጋግጡት ይችላሉ። ወይ እናንተ ረስታችሁት ያን የተጻፈው ወረቀት ሽንት ቤት ይዛችሁ ልትገቡ ትችላላችሁ በኪሳችሁ። አይቻልም። የቁርአን ክብር
አሁን ሰው በቲክቶክ ነው ያየሁት። በአማርኛ ጽፈውት ቁርአኑን ለማስረዳት፣ ካፊሮችን ለማስረዳት መሰለኝና እዛ አስተያየት ሰጥቼ ነበርና እንዴት ይታያል ለማለት ነው እንጂ እኔ ጽፌ አይደለም።
እንዲህ መልካም። እንዲህ የዛን አንድ የጽፎ ለማሳየት እና ለማስረዳት ከሆነ ሰውየው ወዲያው ያንን ካሳየ በኋላ መቅበር አለበት። የቁርአን ቃል ነው። ቀጥታ ወስዶ ንጹህ አፈር ንጹህ ቦታ ወስዶ በስነ ስርዓት መቅበር ይጠበቅበታል።
ሌላው ጥያቄ ደግሞ ቁርአን እያዳመጥን ተስቢህ ብናደርግ ወይም ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ብንል እንዴት ይታያል?
አላህ ስብሓነሁ ወተዓላ ሱረቱል አዕራፍ ላይ እንዲህ ብሏል፣ ወኢዛ ቁሪአ አልቁርአን ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን አለ። ቁርአን በሚነበብ ጊዜ ጸጥ ብላችሁ አዳምጡ ሊታዘንላችሁ ዘንድ አለ። ስለዚህ ጸጥ ብላችሁ ማዳመጥ ነው ያለባችሁ። እንትን አይደለም ያኔ ላ ትትከለሙ፣ ምንም እንዳታወሩ፣ ቀጥታ ያንን ቁርአን ማዳመጥ ብቻ።
ሌላው ጥያቄ ለአጎቴ ሰደቃ ባወጣ።
ባዳመጣችሁበት አጅር እንደምታገኙ ታውቃላችሁ። ቁርአን የሚያዳምጥ ሰው አጅር ያገኛል ባዳመጠበት። ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ምን አሉ? المستمع للقرآن مشارك للقارئ في الأجر አለ። ቁርአንን የሚያዳምጥ ሰው ከሚቀራው ሰው ጋር ምንዳን ይጋራል ብሏል። ስለዚህ አጅር ታገኛላችሁ። ምክንያቱም አላህ ስብሐነሁ ወተዓላ ቁርአን ላይ ቅድም እንደገለጽኩላችሁ ቁርአን በሚነበብ ጊዜ ጸጥ ብላችሁ አዳምጡ ብሎ ተናግሯል። አላህ አዞ አንድን ትዕዛዝ በቁርአን ላይ ያን ትዕዛዝ ስንፈጽም ምንዳ እናገኛለን። ስለዚህ ቁርአን ሲቀራ ጸጥ በሉ አዞን ብሎ አዞን እኛ ጸጥ ብለን የምናዳምጥ ከሆነን ምንዳን እናገኛለን ማለት ነው። እሺ፣
ሌላው ጥያቄ ደግሞ አጎቴ ሞቷል እና ለሱ ሰደቃ ባወጣ ችግር አለው?
ችግር የለውም ይቻላል። በልብሽ እንዳው ላጎቴ እንዲደርስ ብለሽ ነይተሽ የቻልሽውን ያክል ሰደቃ ብታደርጊለት እዚያ ይጻፍለታል። አንድ አራት ከብት፣ ስድስት ፍየል እና አራት በጎች ምናምን እንደዚህ በ1 ሊትር ዘይት በ3 ኪሎ ሩዝ ቅቅል አድርገሽ ያበላውን ሰዎች ቢያበላ ሶስት ሰዎች በሉ ሁለት ሰዎች እንደምንም እንትን ብለው ይቻላል፣ አጅር ያገኛል። ይህንን ማድረግ ትችያለሽ። እና የቻልሽውን ያክል እችን ራሱ እንደዚችን አንድ ፍራንክ ሰደቃ በልብሽ ነይተሽ ለአጎቴ እንዲደርስ ብለሽ ለአንድ ድሃ ብትሰጪ አጅር ታስገኘዋለች ከአላህ ዘንድ።
መርሐባ፣ ጀዛክላህ ኸይር እና አላህ ይጠብቅ።
አለይኩም ሰላም።
ወንድሜ ጥያቄ ነበር።
እሺ።
ጥያቄም ሶላት በቆምን ጊዜ ለምሳሌ ሱረቱል ፋቲሃን ከቀራም በኋላ ወደ መጨረሻው አካባቢ አራት ረክዓ ከሆነ ወይም ሁለት ረክዓ ከሆነ የሚሰግደው ዋጅብም ላይ ይሁን ወይም ሱና ላይ ለምሳሌ ከሱረቱል ፋቲሃ በኋላ አንድን ሱራ እቀራለሁ። ከዛ ከሱራ በኋላ ቁል ሁወላሁ አሐድን ባስከተል ሁልጊዜ ብቀራ እንዴት ነው? ይፈቀዳል ወይስ?
አንድ ሰሓባ እንደሱ አድርጎ ነቢያችን ሰለላሁ ዐለይሂ ወሰለም ለምን አደረክ ሲሉት ሊአነኒ ኡሒቡሃ አለ። ምክንያቱም አልቀበላለኝ እሳ ልኬልሻለሁኝ እናት እሺ ወይ ላኪን አንቺ አስገባሻለሁኝ ችግር የለውም። አንድ ሰው ሁሌ ሰው ቁርአንን ሶላት ሰግጄ መጨረሻ ላይ ሱረቱል ኢኽላስን እቀራለሁኝ አላቸው። ለምን ይህን ታደርጋለህ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሊአነኒ ኡሒቡሃ አለ። ምክንያቱም በጣም ስለምወዳት ሱረቱል ኢኽላስን አለ። حبك إياها أدخلك الله الجنة አሉት ነቢያችን ሰለላሁ ዐለይሂ ወሰለም። እርሷን መውደድህ ጀነት እንድትገባ ያደርግሃል አሉት። አያቸው አይደል? ለምንድን ነው ሱረቱል ኢኽላስ ትርጉሟ ምንድን ነው ወደሚለው እንምጣ። ምክንያቱም የአምላክን የአላህን ማንነትና ኃያልነት ታላቅነት ይሄን ሁሉ የገለጸች ነች። ሱረቱል ኢኽላስ تعدل ثلث القرآن أو كما قال النبي صلى الله عليه وسلم። ሱረቱል ፋቲሓ ነቢያችን ሰለላሁ ዐለይሂ ወሰለም ያ ሰውዬ መጥቶ በጠየቃቸው ሰው ጊዜ ሱረቱል ኢኽላስን እወዳለሁ ሲል እርሷን በመውደድህ ምክንያት አላህ ጀነትን እንድትጎናጸፍ አድርጓል አሉት። ሱረቱል ኢኽላስ አልሐምዱሊላህ ማን ነው? ቁል ሁወ ላሁ አሐድ። ሰዎች መጥተው ስለ አላህ በጠየቋቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለምን የተወረደ የቁርአን አንቀጽ ነው። صف لنا ربك አሏቸው። እስኪ አምላክህን ግለጽልን ብለው ጠየቋቸው። በአላህ የምትለው ማን ነው? ምንድን ነው? ወዲያው አምላክ ይህንን የቁርአን አንቀጽ አወረደ። قل هو الله أحد፣ ሙሐመድ ሆይ እንዲህ ብለህ ንገራቸው፣ አምላክ አላህ አንድ ነው በላቸዋል። አምላክ አላህ እዚህ ቦታ ላይ ምንን ገለጸ? ከሁሉም ነገር በላይ አንድ ብቻ መሆኑን ማመን። አብዛኞቹ አምላክ አለ ብለው ሊያምኑ ይችላሉ። ይህን ያክል ናቸው ብለው ሊያምኑ ይችላሉ። አምላክ አላህ ስብሐነሁ ወተዓላ የመገለጫዎች የሁሉ መገለጫ አንድ ብቸኛ መሆኔ ነው አለ። አላሁ ሶመድ አለ ቀጥሎ። አላህ ማለት ደግሞ ያ ነው ባሪያዎች ሁሉ የሚጠጉበት፣ ፍጥረታቶች ሁሉ በደከማቸው ጊዜ አንተ አምላኬ ሆይ እያሉ የሚጠሩት ብቸኛው መለኮታዊ ማን ነው? አምላክ አላህ ስብሐነሁ ወተዓላ ብቻ ነው። ግልጽ ነው አይደለም? ባሪያዎቹን የፈጠረና የሚለግሳቸው፣ በሚቸገሩም በሚጨናነቁም ጊዜ የሚፈውሳቸው፣ ሁሉን ነገር የሚያደርግላቸው ብቸኛ መሆኑን ገለጸ። ስለዚህ ይህን አምላክ አንድ ብቸኛ መሆኑን ማመን፣ ሁለተኛ ከዚያ በኋላ ደግሞ የፈጠራቸውና ያስገኛቸው የሆነ አደጋ በሚደርሳቸውን ጊዜ የሚጠጉበት የሆነ ብቸኛው አምላክ መሆኑን የገለጸ የቁርአን አንቀጽ ነው። ከዚያ ቀጠለ ደግሞ የአላህን ማንነት መግለጽ፣ ለም የሊድ ወለም ዩለድ፣ አልወለደም አልተወለደምም በፍጹም። ግልጽ ነው አይደለም? አምላክ ተወልዷል ለሚሉት አካሎች መልስ ይሆን ዘንድ ነው። ይሄ ደግሞ ሶስተኛ አንቀጽ አምላክ አይወልድም አይወለድም፣ አልተወለደምም አይወልድምም በፍጹም። ስለማይችል አይደለም። ያ ጀማዓ ይሄ መቻልና ካለመቻል ጋር አይደለም። አምላክ የማይችለው ነገር የለም። ነገር ግን የማንነት ጉዳይ ነው። ግልጽ ነው አይደለም? የአምላክ ማንነት አይደለም ይሄ በፍጹም መውለድ መወለድ የማን ማንነት ነው? የፍጥረታቶች ማንነትና መገለጫ ነው ይሄ። የአምላክስ ምንነት ምንድን ነው ታዲያ ከተባለ ማስገኘትና መፍጠር ነው የእርሱ ምንነት። ግልጽ ነው አይደለም? እዚያም ነው አምላክ ልጅ አለው ብለው በተናገሩ ጊዜ መተኸዘ አላሁ ሚን ወለድ አለ አምላካችን አላህ፣ አምላካችሁ እኔ ፈጽሞ ልጅ ሊኖረኝ አይገባኝም ማለት። ግልጽ ነው አይደለም? ወማ ካነ መዐሁ ሚን ኢላህ፣ ከእኔም ጋር አንድም ሌላ አምላክ የለም ይላል። ግልጽ ነው አይደለም? ሀዚህ ሲፋቱሁ። አምላክ አላህ ስብሐነሁ ወተዓላ አንድ ነው። በአንድነቱ ላይ ሶስትነት የለበትም። አምላክ አላህ ስብሐነሁ ወተዓላ ቻይ ነው። በቻይነቱ ላይ አንዲት አካል እርሱን የሚጎዳበት መንገድ የለም። አምላክ አላህ ስብሐነሁ ወተዓላ ህያው ነው። በህያውነቱ ላይ ሞት የለበትም። መገደል፣ መሰቀል፣ መቀጥቀጥ የሚባል መገለጫ የለበትም። ከሁሉ በላይ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ። አምላካችሁ አላህ እኔ ማለት ከሁሉም ፍጥረታት ሁሉ በላይ ሆኜ ሁሉን አሸናፊ ሆንኩ ጌታ ነኝ ይላል። እና ይሄ ነው ወለም የኩን ለሁ ኩፉወን አሐድ አለ ቀጥሎ። ለእርሱ ለአምላካችሁ ለአላህ ፈጽሞ ቢጤ የለውም። እርሱን የሚስተካከል አንድም አካል የለም። ግልጽ ነው አይደለም? ሁሉም ፍጥረታቶች ናቸው። ፍጥረታቶች ደግሞ ከፈጣሪ በታች ናቸው። ማንም ቢሆን ማለት ነው። ማንም አካል መላእክት ቢጸድቅ ምን ቢል የፈለገ ቢሆን ፍጥረታት ከመሆኑ አይወገዱም። ግልጽ ነው አይደለም? የሰው ልጆችም እንደዚያው ማንኛውም ፍጥረት ቅርጽ እሺ፣